ተንኮለኛዋ ፍቅር አደይን ይቅርታ ጠይቂ ተባለች። አደይ ይቅርታዋን አልቀበልም፣ ፍቅር እንዴት በአንድ ጊዜ እሷን ይቅርታ እጠይቃለሁ? እኔን ብዙ በድላኛለች። እህቴን ሮማንንም ይቅርታ ከጠየቀች ነው አሳልፋ እኔንና ሮማንን ለጫንዬ የሰጠችው፣ የሮማን ልጅ ጽንስ እንዲወርድም ያበቃችው እሷ ናት። በአንድ ጊዜ ይቅርታ አላደርግላትም ስትል ለባርኮት እናት ተናገረ። ያንን ስትሰማ ወይዘሮ ታለም ደግሞ ይህንን አድርገሽዋል ወይ? ቆይ አንቺ ልጅ ምን ሆነሻል? እንደዚህ ጨካኝና ክፉ ያደረገሽ ምንድን ነው? ተነሺ እንነጋገራለን፣ ክላስሽ ግቢ ብላ ክላሱ አስገብታ ቆልፋባታል። ልጄ አንቺ በጣም ክፉ ሰው ሆነሻል። ለምንድን ነው እንደዚያስ ያደረግሽው? አሁን እዚህ ትቀመጫታለሽ፣ ስልክሽን ግን አልሰጥሽም፣ ያባለገሽ እሱ ነው ስትል ወይዘሮ ታለም ልጇን መክራለች። አደይና ዴቭ class በተቀመጡበት ሩታ ምን ትሰራለህ አደይ ጋር ምን ትሰራለህ ስትል ጠየቀችው። ለወይዘሮ ታለም ተጣርታ እሷ ጋር ሄዳ ሁለቱም አንድ ጋር ቁጭ ብለዋል ብላ ነገሯን አሳብቃለች። እታለምም ለምን ምን ይሰራሉ ምን እያወሩም ስትል ሩታን ጠይቃታል። ፍቅርና ሩታ ተደባደቡ። እቤት ተቀምጣችሁ ሰላም ከምታጡ እስኪ ሰፈር ወጣ በሉ ብላም ወይዘሮ ታለም ለሁለቱ ስትማከር ሩታ ፍቅርን ደብድባት ገፍትራ ጥላታል። ደመቀ እና አሸናፊ በሮማን ጉዳይ ተጣልተው ነበር። ሮማንን እይዟትና ሮማንን እንደሚወዳትም ለእሷ ነገራት። እሷ ግን አታውቅም። አሸናፊ ጋር ብትጠነቀቅ ይሻልሃል በይው ለአሸናፊ ንገሪው ሲል ነግሯታል። አሸናፊ ከእሷ ጋር እንዲሆን ያልፈለገው ደመቀ ስራ ፈልግልኝ ሲለው እኔ ስራዬን አትረብሸኝ ልስራበት ብሎ ነግሮታል። ዴቭ ስራ ከሰራ ችግር የለም እኔ ፈልግልሃለሁ ብሎ ለሱ ነገረው። እሺ ለእኛስ ታዲያ ለምን አይፈለግንም ላይፈለግልንም ብሎ ለዴቭ ነገረው። ሮማንን ከሸኛት በኋላ በርቀት እያያት ዴቭ ከኋላው ደረሰበት። አሸናፊ ሊጠይቀው ሲል አሸናፊ ከኋላው ይደርስበታል። አሸናፊ ተከፍቷል። የተከፋውም ሮማንን ስለያዘበትና ለሮማን ቀሚስ ገዝቶ ደመቀ ስለሰጠበት ነው። ሰላም ጤና ይስጥልኝ ውድ የተከበራችሁ የዚህ YouTube ቻናል ተከታይ የሆናችሁ ቤተሰብ በሙሉ በያላችሁበት ሰላማችሁ ብዝት ይበል። ሰራተኛዋ አደይ ክፍል 94 ተለቀቀ። ተንኮለኛዋ ፍቅር ስራዎቿ በአደይ ላይ የበደለቻቸውንና በአደይ ላይ የፈጸመቻቸውን ግፎች እሷን የጎዳቻቸው ከሷም አልፎ እህቷን አሸናፊንም ያሰቃየቻቸውን ወይዘሮ ታለም ወላጅ እናቷ አውቃለች። ልጄ አሰቃየቻችሁ በይ አሁን ያቺ ሮማንንም አንጭና ፍቅርን ጠይቂያታለሁ ይቅርታ አደርጋለሁ ብላለይ ይቅርታ እንድታደርግላት ስትል ለአደይ ነግራታለይ። አደይ ደግሞ እንዴት የእሷ ይቅርታ ቶሎ ልቀበል አልችልም በድላታለይ እህቴንም ብላ ለታለም ነግራታለይ። እኮ እኔ ነግሪያታለሁ ከእንግዲህ በኋላ ምንም ስህተት አትሰራም፣ ግን ይቅርታ ማድረግ ስለ ፍቃደኛ ስለሆነች እንድታደርግ እፈልጋለሁ፣ እህትሽን እዚህ አንጫ ስትል ነግራታል። አደይ ክላሷ በተቀመጠችበት ዴቭ ገብቶ ሰላም እንዴት ነሽ ይላታል። ደህና እንዴት ነህ በማለት እሷም ትመልሳለች። ቆይ ሊዱ የት ሄዳ ነው ስትል ትጠይቋለች ዴቭን። አይ ቤቱ እዚህ ደበረኝ ብላ ወጣ ብላለች ለመናፈስ ብሎ ሲነግራት ይሻላታል እዚህ ከፍቅር አመለስ እንኳንም ሄደች ስትል ትናገራል። ቆይ አደይ ግን እንደምወድሽ ታውቂያለሽ አደለ? ከእንግዲህ በኋላ እኔ አንቺን ፍለጋ አልሄድም እያለ እጇን ጭብጥ አድርጎ ሲስማት ተንኮለኛዋ ሩታ ትገባና አንተ ዴቭ ምን ትሰራለህ ደግሞ እዚህ class ትለዋል። ምን ልትሰሪ መጣሽ ብሎ ለሷ ሲቆጣት ወይዘሮ ታለምን ተጣራች ሩታ። እሱ በጣም ይደነግጥና ይወጣል። በይ አንቺም ውጪ ምን ትሰሪያለሽ ብሎ ሩታ እንድትወጣ ያደርጋታል። ተነሽና ምግብ አዘጋጅልኝ ስትጨርሽ ክላሴ አንጭልኝ ብላ ሩታ አደይን ታዛታለች። አደይም በዛ ፈቃደኛ ትሆናለች። ዴቭ ሳሎን ከወይዘሮ ታለም ጋር እንደተቀመጠ ሩታም ትሄዳለች። ሩታ እዛ እሷ ጋር እንደቆየ ትናገራለች። አደይ አደይ እያለች ስትጣራ እሷማ ማን ይስማላት ከዴቭ ጋር አንድ ጋር ተቀምጠው።
ልሽ ነበር ብላ ስትናገር የት ብላ ወይዘሮ ታለም ትደነግጣለች። ዴቭም ደነገጠ። አደይ መጣች። ምግብ ወሰድሽላት ወይ ለፍቅር ብላ ወይዘሮ ታለም አደይን ስትጠይቃት እንዳልወሰደችላት ትነግራታለች። ልውሰድላት ብላ ምግቡን እንደወሰደችላት አደይን አንገቷን ነቅ ታደርጋትና ትደበድባታለች። ሩታ ተጣሉ አደይና ፍቅር ብላ ልትናገር ለወይዘሮ ታለም ወደ ሳሎን ትመጣለች። ዴቭና ወይዘሮ ታለም እየሮጡ ሊገላግሉ ሲሄዱ የተሰጣትን ምግብ አልጋው ላይ አስቀምጣ አደይን አንቃታለች። አደይ ደነገጠችና ስታያቸው ቆመች። ይቅርታ እሷ እንደዛ ስታደርገኝ ነው ትክክል አይደለም እያደረግኩት ብላ ለእናቷ ለወይዘሮ ታለም ስትናገር ልጄ አደይ አንቺ ውጪ ለምንድን ነው እንደዚህ የምታደርገው ብላ ወይዘሮ ታለም ልጇን ተቆጣች። ዴቭ ነይ አደይ እንውጣ ብሎ ይዞ ወጣ። አየሽ ልጅሽ በፊትም ክፉ ነበረች፣ አሁን ደግሞ ብሶባታል ብላ ሩታ ለታለም ስለ ፍቅር ተንኮል ስትናገር አሁን አስተያየት ልትሰጭ አይደለም እዚህ የቆምሽው ከዚህ ውጪ ብላ ሩታ ከ class እንድትወጣ አድርጋታለች። እናቷ ፍቅርን አስጠንቅቃ መከረቻት። አንቺ ልጅ እንደዚህ የሚያደርግሽ ክፋትሽ ምንድነው የማትለወጪው ብላ ትናገራለች። ሁለተኛ እንዲህ አይነት ነገር ብትፈጽሚ ብላ ስልክ ማትጅም ያባለገሽ ስልክ ነው። ቆይ አደይ መልካምና ጥሩ ልጅ አይደለችም ወይ? ለምንድን ነው ከእሷ ጋር እንደዚህ የሚያጣምድሽ ብላ ስትናገር ሰዎቹ እኛ ቤት ነው የሚመጡት ብላ ተናገር። እሺ ቤት ቢመጡ እነሱ ቢሰበሰቡ ቤቱ ጠበበሽ ወይ ብላ ትናገራለች። በዛም እንደማያገባት እናት ለልጇ ታስጠነቅቃለች። ስልክ ነው እንደዚህ ያደረገሽ ብላ ስልኩን ከነጠቀቻት በኋላ እናንተ እኔን አታዳምጡም አባዬም እያለች እሷን እንደ ንጹህ ትናገራለች። ወይዘሮ ታለም ግን እውነቱን ሁሉንም ነገር ተረታለች። ደመቀና አሸናፊ ደግሞ ሁለቱ ደመቀ ሮማንን ከሸኘ በኋላ በሀሳብ ጭልጥ ብሎ ነበር። አሸናፊ ስራ ለመፈለግ እሱን ጠይቆትም ነበር። ያንን ስራ የሚሰራው ሌብነት ስለሆነ ሊያስጠጋው አልፈለገም። በሮማንም ደግሞ ከፍቶታል። ከሮማን ጋር ያለው ቅርብብነት ጥሩ እንዳልሆነ ደመቀ እኔ የማስብሽ እንደ በፊቱ ነው፣ አስተሳሰቤ ለየት ባለ መልክ ነው ብሎ ለእሱ ይነግራታል። ማለትም ስትል ትነግሯለች። ታውቂያለሽ በልጅነታችን እኮ እኔ ባልሽ ነበርኩ እያለ የእቃቃ ጨዋታውን ጊዜ እያስታወሰ ነበር። ያማ ታዲያ ልጅነትም ነው ያለፈም ነው እቃቃ ጨዋታ ነበር እኮ ብላ ትነግሯለች። ቁጭ ብለው በተቀመጡበት ያቺ ቅምጥልና ንጉሱ መጥተው ይቺ ፉንቃህን ይዘህ ነው እንዴ ከኛ ጋር ድራሽ የጠፋው ብላ ለደመቀ ትነግሯለች። ደግሞ ማንን ነው እኔ ነው እንደ ስትላት ከአንቺ ሌላ ታዲያ ማን ነው ብላ ትጠይቃታለች። ንጉሱን ብቻ ሰላም ትልና ያችን ቅምጥልን ሩታ ሰላም አላለቻትም። በዛ በጣም ተቃጥላለች። እሷንማ እንዳትናገሪብኝ ብሎ ደመቀ ያችን ቀበጧ ልጅ ይቆጣታል። ያቺ ቀበጧ ደግሞ ቅምጥል ለፍቅረኛ ብለህ ነው ወይ ለዚች ለድፍጥጥ እንደዚህ የምትናገረው እያለች እሱን ስትቆጣው አጠገቧ ያለው ጓደኛዋ ንጉሱ በጣም ደነገጠ። ለምንድነው አንቺ እንደዚህ ብለሽ የምትናገሪው ብሎ ሲነግራት ሌላ ችግር ሳይፈጠር ፍቅረኛህን ወይም ችክህን ይዘህ ከዛ አካባቢ እጥፋም ስትል ነግረዋለች። እሱ ንጉሱን አክብሮ ነው እንጂ እዛው አጩሎ በጥፊ መጣል ይችል ነበረ። ከዛ ይዞ ይሄዳል። እያስመሰለች ለኔ ምን ያህል ቦታ አለው ብላ ውሸቷን እንደተመታች ወድቃ ነበር። በቃ እረፈው ሞተችልህ ብሎ ደመቀ ለንጉሱ ነግሮት ነበር። ንጉሱም ደግሞ ወይኔ እያለ እንደደነገጠ እሷን አነሳት። እሷ ግን እያስመሰለች ነው። በቃ ይህንን ያህል ነው ሞትን የምትፈሩት ስትል ለሁለቱም ትነግራቸዋለች። ደመቀና ንጉሱ አብረው እንደሆኑ በጣም ታናዳለች። ያቺ ቅምጥል ተብዬዋ ሁለቱ እንደቆሙ እሱ ፍቅረኛውን ይዞ ይሄዳል፣ ይሸኛታል። አሸናፊ መጣ። ዴቭን አየው፣ ደስ ብሎታል። ዴቭም ወደ ቤት ይዞት ይሄዳል። ስራ በቃ ከሰራህ እኔ ስራ ፈልግልሃለሁ ብሎ ለአሸናፊ ነግሮታል።
አሸናፊ ወይዘሮ ታለም እነ ባርኮቴ ቤት ሄደ፣ የአደይ ወንድም ነው ብሎ ለወይዘሮ ታለም ሲናገር ወይዘሮ ታለም በጣም ደስ አላት። Okay ፍቅር አሰቃየቻችሁ እኔ በሌለሁበት ብላ ስትናገር አረ ምንም የተናገረችን ነገር የለም ብሎ ከሶፋ መሬት ላይ ያስቀመጠችውን እንኳን አልተናገረም። እሷ ጥሩ ናት፣ መልካም ናት፣ ምንም አላደረገችንም ብሎ ነው ለወይዘሮ ታለም የተናገረው። እሺ አሁን ወደ ገጠር መመለስ ትፈልጋለህ ወይንስ እዚሁ ለመስራት ነው ብላ ወይዘሮ ታለም ስትጠይቀው አረ ወደዛ ወደ ጨለማማ አልመለስም፣ እዚሁ ስራ ፈልጉልኝ ባይሆን ብሎ ለታለም ሲናገር ስራ ትፈልጋለህ እንግዳውስ እዚህ ቤት መጠበቅ በማለት ግቢውን ብለው ሲጠይቁት እኔ እዚህ ዘበኛ ልሆን፣ አቤት መባረክ ተመስገን ተባረኩ ብሎ ወይዘሮ ታለምን አመስግኗል። በዛም ደስ ብሎታል። እዴቭም የእሱ ደስታ አስደስቶታል። ፍቅር ተንኮለኛ በሩታ ጥፊ ቀምሳለች፣ ገፍትራ ምጥላታለች። አደይ ከለምለም ጋር ተከትላ ፍርድ ቤት ሄዳ ነበር። ያም ደግሞ በእለቱ ስላልተሳካ የወር ጭማሪ ተጨምሮባቸዋል። ለወይዘሮ እታለም አልተናገረችም። ፍቅር ተንኮለኛ አደይ የታለይ ብላ ወይዘሮ እታለም ስትጠይቃት ለፍቅር አየሻት አንቺ እኔን እኮ አልሰማ ብለሽኝ ነው እንጂ አንዴ ከዴቭ ጋር አንዴ ከንጉሱ ጋር የትም ነው እንደፈለገች የምትወጣው ስትል ትናገራለች። እንዴት እኔን አላስፈቀደችኝም ብላ እታለም በዚህ እቅር ብሏታል። እንጀራ ልትጋግር የተቦካውን ጥላው ነው እንግዲህ የሄደችው። እዛ ውስጥ እንዲበላሽባት ደግሞ የጨመረችባት ፍቅር ተንኮለኛዋ አለ ሊጡ ላይ ሩታ ደርሳባታለች። ከመቼ ጀምሮ ነው አንቺ እዚህ ጋር የተጠጋሹ ስትላት፣ ምን ትሰሪያለሽ እኔን መከታተል ብትተይ ይሻልሻል ብላ ወደ ውጭ ለመውጣት ወስኗል። አደይም ወደ ቤት ስትመለስ እኔን ሳታስፈቅጂ እንግዳ እንደሚመጣብኝ ስራ እንደምታግዥኝ ነግሬሻለሁ፣ ለምንድን ነው የወጣሹ? ሊጡን እስኪ ሂጂውና እንጀራውን ጋግሪ ብላት ለአደይ ትነግራታለች። አደይም ስታያት ያ ሊጥ ተበላሽቷል፣ በጣም ደንግጣለች። ያቺ ተንኮለኛዋ ፍቅር በመጨረሻ አበላሽታባታለች። በቀጣይ ክፍል ምን ይፈጠር ይሆን? ያንን የምናይ ይሆናል። ለአሁን የነበረን ክፍል ይህን ይመስላል። በያላችሁበት ሰላም ቆዩልኝ። Bye bye ቤተሰብ።